ጠቅላይ ሚኒስተሩን ያስደነግጠው ከአሜሪካ መንግስት ወደ አራት ኪሎ የተላከው አስደንጋጭ መረጃ፣ በትግራይ ጦርነት ጊዜ በጠቅላይ ሚኒስተሩ ላይ የተለያዩ ጫናዎች በመፍጠር፣ ቢሮዎችን በመዝጋት፣ የአጓ ነፃ የንግድ መስመሮችን በመዝጋት የትግራይ ኃይል ህወሓትን ሲደግፍ የነበረውን የአሜሪካ መንግስት ዛሬ ደግሞ በአማራ ክልል የሚካሄደውን ጦርነት አስመልክቶ የአራት ኪሎ ቤተ መንግስት ያስደነገጠ ከባድ መግለጫ ማውጣቱም ተሰምቷል። ይህን ጉዳይ በዝርዝር በመረጃ ሰዓታችን ይዘናል፣ በስፋት የምታደምጡት ይሆናል። በሌላኛው መረጃችን ደግሞ ረሃብን በሪሞት አዲስ ፈጠራ፣ ረሃብን ከፖለቲካ ፍጆታና አልፎ በሪሞት መቆጣጠር የቻለበት ፈጠራ ከሰሞኑን ከወደ ትግራይ እያየን ነው። ከወደ ህወሓት መንደር ረሃብ ሲፈለግ የሚመጣ፣ ሳይፈለግ በቀላሉ በሪሞት የሚጠፋ ነው ማለት ነው። የቱ ይቀድማል? ለተራበ ህዝብ ስንዴ ወይስ ጥይት? ህዝቡ ከረሃብ ጩኸት ወደ ጥይት ጩኸት አምርቷል። እንደገና በትግራይም ህዝብ የተጀመረው ውጊያም አሳሳቢ ሆኗል። ይህንንም ህዝብ በድጋሚ ባለስልጣናቱ ሊማግዱት ተነስተዋል። ካለፈው ውጊያም የተረፉት ለዚህ እልቂትም ተመልምለዋል ሲባል፣ ይህንንም ተከትሎ ትግራይ ላይ የተጀመረውን ውጊያ አልፎም የፕሪቶሪያው ስምምነቱን የትግራይ ክልል መንግስት ማፍረሱን ተከትሎ በስፋት መረጃዎች እየወጡ ነው። እኛም በመረጃ ሰዓታችን በዝርዝር የምናደርሳችሁናል። ሰላም ጤና ይስጥልን የተወደዳችሁ የማልዶን ሚዲያ ተከታታዮቻችን፣ ያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያለን ሃይማኖታዊ፣ ፖለቲካዊ ነክ የሆኑ ጉዳዮችን ትኩስ ወቅታዊ መረጃዎችን እንሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር በመመስረት ትኩስና ፈጣን የሆኑ መረጃዎችን ያግኙ እያልን ወደ ዛሬ ቀዳሚ መረጃችን አለፍን። ወደ ዛሬ ቀዳሚ መረጃችን ስናልፍ የቱ ይቀድማል? ለተራበ ህዝብ ስንዴ ወይስ ጥይት? ከረሃብ ጩኸት ወደ ጥይት ጩኸት ህዝቡ አምርቷል። እየተሸጋገረ ያለው የትግራይ ህዝብም የሁል ጊዜ ጥያቄ ነው። ባለስልጣናቱ ሀገር በገዙበት በዚያን ጊዜ ጥያቄ ነው። የክልሉ ባለስልጣናት ሀገር በገዙበት በዚያን ጊዜ ያስቀመጡትን ትልልቅ ዘመናዊ መሳሪያዎችን ይዘው የተቀመጡ እንደሆነ ባለፉት ጊዜያት የአገሪቱ ስልጣን ለቀው ወደ መቀሌ በገቡበት ጊዜ የከፈቱትን የጦርነት አዋጅ እኩል ታንክ እያወጡ የጦር መሳሪያዎችን ከቀበሩበት ጉድጓድ በማውጣት እኩል ከመከላከያ ሰራዊት ጋርም ሲዋጉ በወንድማማች ጦርነትም እነሱ የስልጣን ጥማት ይህንን ህዝብ ለጉድ ሲማግዱት የተመለከት ነው የቅርብ ጊዜ ትውስታችን ነው። ዛሬ በወንድማማቾችም ደም የእነሱ ስልጣን ጥማት ሲረካ የደም ግበራ እየተደረገላቸውም ስልጣናቸውን የሚያቆዩ፣ እኔ ከሞትኩ ሰርዶ አይብቀል እንደሚለው አበው ተረት የእውነት የዘፈቁ እኚህ በቁጥር የሚሆኑ ለትግራይ ህዝብ ነው የምንታገለው ሲሉ የመከራ ጊዜያቸውን ሰላሙ ተጉዘው 4 ዓመት የሚጓዙትን አጉረምርሞ 40 ዓመት እንደተጓዙ የእስራኤል ህዝብ መከራውን ያበዙ የትግራይ ህዝብ መራር ታሪክ ደራሲያን ናቸው ሲሉ አቶ ጌታቸው ረዳን ጨምሮ እኚህ በህወሓት ስር ተሰግስገው የሚገኙ ባለስልጣናት በጦርነት የተዳከመ ህዝብን ዛሬም ለመኖር ስንዴ ሲያስፈልገው ክላሽ እየተሰጠው ለሚኖረው ያልሰራለት ጥፋቱ የሚደክም አጉል ትምክተኛ ዛሬም ጦርነትን ይጠራበታል። የትግራይ ህዝብ ዛሬ ከጦርነት ስንዴ ከሞተበት ጥቂት የቀረውን ቤተሰብ ጋር እንዴት መሰንበት እንደሚችል ነው የሚያስበው ሲሉ ከዛሬ ነገ ከየትኛው ወንድሜ ጋር ውጊያ ገባለው፣ የቱን ገድዬ እኖራለሁ ከሚለው ጥያቄ ይልቅም አሁን የትግራይ ህዝብ ከውጊያ የጸዳች የሰላም ቀጠና ላይ እኖራለሁ የሚለው ነው የሚያሳስበው። ዛሬ ልጆች ለመገበር የተዘጋጀ ወላጅ፣ አካል ጎዶሎ ሊሆን የተዘጋጀ አባወራ በጦርነት የምትማግድ ልጅ የቀራት እናት የለችም ሲሉ ዛሬም ጦርነት የሚለው የትግራይ አመራሮችን በማውገዝ አንዳንድ ጻፊያን ሰሞኑን የፕሪቶሪያውን ስምምነት በመጣስ ከጎረቤት የአማራ ህዝብ ጋር በድንበር የባለቤትነት ይገባኛል ጥያቄ ተከትሎ የተነሱ ውዝግቦች የተነሳው ውጊያን ተከትሎ ነው እኚህ ሀሳቦች በስፋት እየተላለፉ ያሉት። ጦርነቱ ወዴት ያመራል የሚለው ሀሳብ ግን በእጅጉ አሳሳቢ መሆኑም ከወዲሁ እየተነገረ ይገኛል። እነዚህ ሁለቱ ሀገራት በስፋት በግጭት ከዚህ በፊት ማሳለፋቸውን ተከትሎ ህዝቡ ሰላም ናፍቆት ጦርነት ቀጠና ውስጥም እንዲቆይ መገደዱ ነው እየተነገረ የሚገኘው። በሌላኛው መረጃችን ደግሞ አሜሪካና የአውሮፓ ህብረት በአማራና ኦሮሚያ ክልሎች ላሉት ጦርነት ለምን ትኩረት ነፈገው ሲል የያዘውን ጽሁፍ እንደዚህ ያስነብባል። የአውሮፓ ህብረትና አሜሪካ በኢትዮጵያ ሰላም ጉዳይ አሁንም የተለያየ አቋም እንደሌላቸው ተናግረዋል። በፌዴራል መንግስትና በትግራይ ታጣቂዎች መካከል የተካሄደውና ለ2 ዓመታት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያው በተፈራረመው የሰላም ስምምነት መቆሙ ይታወሳል። ከጥቅምት 24 ቀን 2013 ዓ.ም እስከ ጥቅምት 2015 ዓ.ም የተካሄደው ይህ ጦርነት ተፋላሚዎቹን ወደ ተኩስ አቁም እንሂድ የተባበሩት መንግስታት ድርጅትን ጨምሮ አሜሪካ፣ የአውሮፓ ህብረት ቡድን 7፣ ብሪታንያና ሌሎችም ተጽዕኖ ፈጣሪ ሀገራት በጋራና በተናጥል የተለያዩ ጫናዎችን ሲያደርጉም ነበር። ጦርነቱ በፍጥነት ባለማቆሙ ምክንያት ሀገራት በኢትዮጵያ ያላቸውን ፕሮግራሞች ማቋረጣቸው፣ ቢሮ መዘጋት፣ እንደ አጎዋ አይነት ለኢትዮጵያ ተሰጥቶ የነበረ የገበያ እድሎችን ማቆም፣ ተፈቅዶ የነበሩ ብድሮችን መከልከልና የቀጥታ በጀት ድጋፎችን ማቋረጥ በኢትዮጵያ ላይ ከተደረጉ ጫናዎች ዋነኛዎቹ ነበሩ። እንዲሁም የጸጥታው ምክር ቤትና የአውሮፓ ህብረት በኢትዮጵያ ጉዳይ ተከታታይ የሆነው ውይይቶችን ማድረግና በኢትዮጵያ መንግስት ላይም ጫና የሚፈጥሩ ሪፖርቶችን ከማውጣት ጀምሮ የዓለም አቀፍ ሚዲያዎችም ትኩረት ከፍተኛ እንደነበር ይታወሳል። ይህ የሰሜን የኢትዮጵያ ጦርነት በቆመ በተወሰኑ ወራት ውስጥም የፌዴራል መንግስት የክልል ልዩ ኃይሎችና ሚሊሻ አደራጅቻለሁ በሚል ውሳኔ ማስተላለፉን ተከትሎም በአማራ ክልል ሌላ ጦርነትም ተቀስቅሷል። በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅም በ4 ወርም ተራዝሟል። አንድ ዓመት በሞላው በዚህ ጦርነት ንጹሐን ዜጎች ኢላማ ያደረገ ጥቃቶች፣ የጅምላ እስሮችና ከህግ ውጭ ግድያዎች እየተፈጸሙ እንደሆነም ተመድን ጨምሮ የአገር ውስጥና ዓለም አቀፍ የሰብአዊ መብት ጠበቃ ተቋማት ሪፖርትም ያስረዳል። በኦሮሚያ ክልል መንግስት የጸጥታ ኃይሎችና ታጣቂዎች መካከል በሚደረጉ ግጭቶች ዜጎች ለእንግልት፣ ግድያና ማንነታችንን መሰረት ላደረገ ጥቃቶች እንደተጋለጡ በተለያየ ጊዜም እነዚህ ተቋማት ባወጡት ሪፖርቶች ላይም ገልጿል። የኢትዮጵያ አጋር የሚባሉት እነዚህ ተቋማትና ሀገራዊ በሰሜን ኢትዮጵያ የነበረው ጦርነት እንዲቆም ሲያደርጉም የነበረው ጫና ለምን አሁን ሰፊ ህዝብና አካባቢ በሚሸፍንበት የአማራና ኦሮሞ ክልሎች ያሉት ግጭቶች እንዲቆም መድገም አልቻሉም የሚሉ ጥያቄዎችንም ያነሳል። የኢትዮጵያ ዋነኛ የልማትና ንግድ አጋር የሆነውም የአውሮፓ ህብረት በኢትዮጵያ ጦርነት እንዲቆምና አለመረጋጋቶች እንዲፈቱ ሲያደርገው የነበረውም አቋም አልተቀየረምም ብሏል። ህብረቱ የኢትዮጵያ አምባሳደር ሮላንዶ ጋቢያ ከየትኛውም የአዲስ አበባ አጋር በላይ ኢትዮጵያ ያሉ የሰብአዊ መብት ጥሰቶችና ግጭቶች እንዲቆሙ ጥረት እያደረገ መሆናቸውንም ለመረጃ ምንጫችን ገልጸዋል። የአውሮፓ ህብረት መምሪያው ከተማ ንጹሐን የተገደሉበት ጥቃት በገለልተኛ አካል እንዲመረመርም ጠይቋል። የኢትዮጵያ በቅርብ አባል የተቀላቀለችው ብሩክስ እንደ በተቋሙም ሆነ በተናጥል የንጹሐን ግድያዎች እንዲቆሙና የፖለቲካ ውጥረቶችም እንዲረግቡ አንድም ቀን አውግዘው አያውቁም ሲልም አምባሳደር ምላሽ ሰጥተዋል። የሰሜን ኢትዮጵያ ጦርነት እንዲቆም በጽኑ ስንጠይቅ ነበር። በሰላም ስምምነቱ ውይይት ላይም ባንጋበዝም የተፈረመው ስምምነት እንዲተገበር የሚጠበቅብንን እያገዝን ነው የሚሉት አምባሳደር አሁንም በአማራና በኦሮሚያ ክልሎች ባሉ ግጭቶች ምክንያት ንጹሐን ከጥቃት እንዲጠበቁ፣ ተፋላሚዎቹም ወደ ውይይት እንዲመጡ ግፊት እያደረግን ነው ብለዋል። ሌላኛው የኢትዮጵያ አጋር አሜሪካ ስትሆን በአማራ ክልል ያለውን ውጊያም እንደሚያሳስባትም አስታውቃለች። በአዲስ አበባ ያለው የአሜሪካ ኤምባሲ ለመረጃ ምንጫችን በሰጠው ምላሽ በአማራ ክልል ያለው ውጊያ ያሳስበናል፣ ተፋላሚዎቹ ንጹሐን ዜጎችን ከአደጋ መጠበቅ እናም የሰብአዊ መብቶችን መጠበቅ አለባቸውም ብሏል። ኤምባሲው አክሎም በክልሉ ላለው ውጊያ መፍትሄው ውይይት ነው ብሎ እንደሚያምንም የገለጸ ሲሆን በኦሮሚያ ያለው የንጹሐን ሞት፣ የኢኮኖሚና ፖለቲካዊ አለመረጋጋት እንደሚያሳስበውም አሳውቋል። በኦሮሚያ ክልል መንግስትና ኦሮሞ ነጻነት ሰራዊት መካከል ሲደረግ የቆየው ድርድር ደግሞ እንዲቀጥልም ኤምባሲው አሳስቧል። ይሁንና አሜሪካ የሰሜን ኢትዮጵያ ጦርነት ወቅት የተኩስ አቁም ስምምነት እንዲያደርግ ስታደርግ የነበረውን ያህል ለምን በአማራና ኦሮሞ ክልሎች ያለው ግጭት እንዲቆም ከመግለጫ ማውጣትና ጥቃቶችን ከማውገዝ ያለፈ ጫና ማድረግ አልቻለችም በሚል ላቀረቡም ጥያቄ ኤምባሲው ምላሹን ከመስጠት ተቆጥቧል። የኦሮሞ ፌዴራሊስት ኮንግረስ ቀዳማዊ ምክትል ሊቀመንበር ፕሮፌሰር መረራ ጉዲና የኢትዮጵያ አጋር የሆኑት ሀገራትና ተቋማት በሰሜን ኢትዮጵያ ጦርነት ወቅት ሲያደርጉት የነበረው ጫና አሁንም በአማራና ኦሮሚያ ክልሎች ካሉ ችግሮች ጋርም አነጻጽረው እንዲነግሩንም ጠይቀናቸዋል። ፕሮፌሰር መራራ የሰሜን ኢትዮጵያ ጦርነትና የአሁኑ የአማራና ኦሮሞ የፖለቲካ ችግሮች የተለያዩ መልኮች ያላቸውና የማይነጻጸሩ እንደሆኑም ተናግረዋል። አሁን ላይ በአማራና ኦሮሞ ክልል ያሉት ግጭቶችና ጦርነት የስልጣን ጥያቄዎች ናቸው። እንደ አውሮፓ ህብረትና አሜሪካ ያሉ ሀገራትም በፌዴራል መንግስት ላይ ጫና መፍጠር ያልቻሉትም ለዚህ ነው ሲሉም አክለው ፕሮፌሰር መራራ ደስታ ጥላሁን በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና በኢትዮጵያ ህዝባዊ አብዮታዊ ፓርቲ ዋና ጸሐፊ ሲሆኑ ተመድን ጨምሮ የአውሮፓ ህብረትና አሜሪካ እንዲሁም ሌሎች ሀገራትና ተቋማት በሁለቱ ክልሎች ላሉ ችግሮች ተገቢውን ትኩረት እንዳልሰጡና ጫናም እየፈጠሩ እንዳልሆኑ እረዳለሁም ብለዋል።
እነዚህ ሀገራትና ተቋማት ከዚህ በፊት ጦርነት እንደሚያቆም ጫና የማይፈጥሩት ከጀርባቸው የራሳቸው ጥቅም በመኖሩ ሊሆን ይችላል ሲሉም ዋና ጸሐፊው ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት ዋነኛ ተዋናይ የሆነው ህወሓት ለዓመታት በስልጣን ላይ መቆየቱም አሁንም በቀጣይ ጥቅማችንን ያስከብርልናል ብለው ማመናቸው ብዙ ወዳጆችን ያፈራና ህጋዊ ተቋም ሆኖ መቆየት ተጽዕኖ ፈጣሪ ሀገራትና ተቋማት ጦርነቱን እንዲቃወሙ በፌዴራል መንግስት ላይ ጫና እንዲፈጥር ምክንያቶች ናቸውም ብለዋል። ዋናው ጸሐፊው እንዳሉትም ኢትዮጵያ የተባበሩት መንግስታት ከመሰረቱ ሀገራት መካከል አንዷ ብትሆንም ኢትዮጵያ በጦርነትና ሰብአዊ መብት ጥሰቶች ሲጎዱ ተፋላሚ ወገኖች ወደ ውይይት እንዲመጡ መግለጫ ከማውጣት ያለፈ ግፊት እያደረገች አለመሆኗንም ተናግረዋል። ተጽዕኖ ፈጣሪ ሀገራትና ተቋማት ንጹሐን ዜጎች በጦርነትና ግጭቶች ቢጎዱ ምንም አይመስላቸውም ያሉት ደስታ ጥላሁን ዋና ትኩረታቸውም ጥቅማቸውን ማስከበር እንጂ የጦርነቱ ሂደትና ጉዳት እንደማያሳስባቸውም ተናግረዋል። በአማራና ኦሮሚያ ክልሎች ያሉ ጦርነቶችና ፖለቲካ ችግር በተራዘመም ቁጥር ንጹሐን ከመጎዳት ባለፈ ተሳታፊዎችና የውጭ ጣልቃ ገብነቶች እየበዙና ጉዳዩም የበለጠ የተወሳሰበ ስለመሄድ ተፋላሚዎቹ ችግሮቻቸውን በውይይት ሊፈቱ ይገባል ብለው ነው ጸሐፊው ሀሳባቸውን ያስቀመጡት። ውድ የማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን የያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።